ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ ልናደርስ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ዛሬ ከጠዋቱ ጀምሮ ሲሰሙ የነበሩ የተለያዩ ስፖርታዊ ጉዳዮችን ከትልልቆቹ ክለቦች ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። ቆይታችሁን ከኔ ጋር አድርጉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ዛሬ የሚደረጉ ጨዋታዎች ያለው በኢትዮጵያ ፕሪምየር ሊግ ዛሬ ሁለት መርሃ ግብሮች ቀጥለው የሚደረጉ ነው የሚሆነው። እነዚህ ሁለት ጨዋታዎች እንግዲህ አንደኛው ጨዋታ እኛ ስቱዲዮ በገባንበት ሰዓትም ቀደም ብሎ እየተደረገ ያለ ጨዋታ ነው። የአምናው ሻምፒዮን ኢትዮጵያ ንግድ ባንክና ሐዋሳ ከተማን ያገናኛል። ከዛ በተጨማሪ ግን ምሽት ላይ ኢትዮጵያ መድንና ፋሲል ከነማ የሚያደርጉት ጨዋታ በ18ኛው ሳምንት የመጨረሻ ሁለት መርሃ ግብሮች ናቸው። እነዚህ ጨዋታዎች ዛሬ ይደረጋሉ። ከእነዚህ ሁለት ጨዋታዎች ጋር አያይዘን በኋላ ላይ በስፋት ነጥቦችን እናነሳለን። እንዲሁ ደግሞ ከውጭም ዛሬ የሚደረግ መርሃ ግብር አለ። በካራባው ካፕ የመልስ ጨዋታ ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም ከአርሰናል ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ይህ ጨዋታ እንግዲህ በጣም ተጠባቂ ጨዋታ ነው። በመጀመሪያው በኤምሬትስ በተደረገው ጨዋታ አርሰናሎች እንግዲህ በሜዳቸው በኒውካስል ዩናይትድ 2-0 ተሸንፈው እንደነበር እናስታውሳለን። ዛሬ የመልሱ ጨዋታ የሚደረግ ይሆናል። አርሰናል ይህንን ጨዋታ አሸንፎ እንግዲህ ለማለፍ 3-0 ቢያንስ ማሸነፍ ይጠበቅበታል ተብሎ ነው የሚታሰበው። የጨዋታ ምሽት 5 ሰዓት ሲል በሴንት ጄምስስ ፓርክ ስቴዲየም የሚደረግ መርሃ ግብር ነው። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲና ማንቸስተር ሲቲ ለ2025/26 የቅድመ ውድድር ዓመት የሚኖራቸው ጊዜ ከ2 ወር ወይም ደግሞ 60 ቀናት ውስጥ ዝቅ ብሎ 33 ቀን ብቻ እንደሆነ እየተገለጸ ይገኛል። ይህ የሚሆንበት ምክንያትም የዓለም ክለቦች ዋንጫ በአዲስ format ዘንድሮ ስለሚደረግ ነው። በዘንድሮ ዓመት በአዲስ አወቃቀር ለመጀመሪያ ጊዜ የሚደረገው የግዙፉ የክለቦች የዓለም ዋንጫ ውድድር ላይ እንግሊዝ በሁለቱ እንግዲህ ክለቦች ይወከላል። ቸልሲና ማንቸስተር ሲቲ በእንግሊዝን የሚወክሉ ነው የሚሆኑት። ውድድሩ በሚመጣው በሀገራችን የክረምት ወቅት ለአንድ ወር ያክልም የሚቆይ ሲሆን ይህ ውድድር የሚደረግ ይሆናል። እናም ደግሞ ሁሌም በየዓመቱ ክለቦች ለሚመጣው የውድድር ዓመትም ለመዘጋጀት የቅድመ ውድድር ዝግጅትና ጨዋታን ያደርጋሉ። ለዛም ቢያንስ የ2 ወር ጊዜ ደግሞ እንዳላቸው ይታወቃል። ነገር ግን ቀጣይ ዓመት የሚመጣው ለ2025/26 የውድድር ዓመት ቸልሲና ማንቸስተር ሲቲ ከ2 ወር ውስጥ ለዝግጅትና ለእረፍት አጠቃላይ ያላቸው ቀናቶች ብዛት 33 እንደሆነ አሁን ላይ የወጡ መረጃዎች ያሳያሉ። የዘንድሮ የ2024/25 የውድድር ዓመት እንዳለቀ ያን ያክል ለእረፍት ጊዜ አይኖራቸውም። የእረፍት ጊዜያቸውን በጨዋታ እንደሚያሳልፉ ነው የሚታመነው። ውድድሩ የሚጀምረው በኢትዮጵያ አቆጣጠር ሰኔ 8 2017 ሲሆን የሚጠናቀቀው ደግሞ አሁንም በእኛው አቆጣጠር ሐምሌ 6 2017 ዓ.ም እንደሆነ ነው የሚገለጸው። አንድ ወር ያክል የሚፈጅ ውድድር እንደሆነ ይነገራል። ማርክ ኩኩሬላ ይናገራል። የቸልሲው ተጫዋች፣ እኔ እንደማስበው አሁን ላይ ክለቦች ተከላክለው እንግዲህ በመልሶ ማጥቃት ነው እግር ኳስን የሚጫወቱት። 10 ወይም 11 ተጫዋቾች ከኳስ ጀርባ ሲኖሩ በእቅዳችን ላይ መቆየትና ታጋሽ መሆን ይኖርብናል። እንደማስበው ከዌስትሃም ዩናይትድ ጋር ስንጫወት እንደዛ ነው ያደረግነው። ከዛ ጨዋታውን ቀልብሰነዋል። አሁን ላይ ቡድኖች እኛን ማክበር ወይም መፍራት ስለጀመሩ እንግዲህ ፊት ለፊት ላይ አይገጥሙንም። ስለዚህም በመከላከል ስልት ይጫወታሉ። ለዚህ ደግሞ ታጋሽ መሆን ይጠበቅብናል ሲል ነው ማርክ ኩኩሬላ ሀሳቡን የሰጠው። እኔ እንደማስበው ዋንጫዎችን ለማሸነፍ ነው እዚህ ያለነው። ይሄ ትልቅ ክለብ ነው። የእኛ ዋና ዓላማችን ትልቅ ዋንጫን ማምጣት ነው። በሂደት በጥሩ ሁኔታ እየሰራን እንገኛለን። እናም ይህንን ረጅም ጊዜ ደግሞ እየሰራን ያለንበት ነገር ነው። እኛ ትኩረታችንን አድርገን መቆየት አለብን። እናም ከጨዋታ ጨዋታ ደግሞ ግባችንን ለማሳካትም መስራት ይጠበቅብናል ሲል ነው ማርክ ኩኩሬላ አሁን ላይ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ትሬንት አሌክዛንደር አርኖልድ ከቶትንሃም ጨዋታ ውጪ እንደሆነ ተገለጸ። ከቀናት በፊት ጉዳት ያጋጠመው የሊቨርፑሉ የመስመር ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ቡድኑ ከቶትንሃም ጋር ነገ በሚያደርገው ጨዋታ ላይ ውጪ መሆኑን የተረጋገጠው። ትሬንት አሌክዛንደር አርኖልድ በጭኑ ላይ ባጋጠመው ጉዳት ምክንያት የነገው ጨዋታ እንግዲህ ያመልጠዋል ሲሉ አሰልጣኝ አርኔ ስሎት አረጋግጠዋል። ተጫዋቹ ሊቨርፑል እሁድ ከፕሌይማውዝ ጋር በሚያደርገው የኤፍኤ ካፕ መርሃ ግብር ወደ ሜዳ ሊመለስ እንደሚችል ነው አሰልጣኝ አርኔ ስሎት የጠቆሙት። ሊቨርፑል እንግዲህ ነገ ምሽት 5 ሰዓት ላይ ከቶትንሃም ሆትስፐርስ ጋር የካራባኦ ካፕ ጨዋታ እንደሚያደርግ እንዲሁ ይታወቃል።
አርሰናልን የተመለከቱ መረጃዎችን እናጋራችሁ። ሚኬል አርቴታም ከክለቡ ባለቤቶች ጋር ውጥረት ውስጥ ገብተዋል። የአርሰናሉ ዋና አሰልጣኝ ሚኬል አርቴታ በዝውውር ጉዳዮች ከክለቡ ባለቤት ጋር አለመግባባት ውስጥ መግባታቸውን የተገለጸው። አሰልጣኝ ሚኬል አርቴታ አርሰናል በጥር የተጫዋቾች የዝውውር መስኮት የፊት መስመር አጥቂ አለማስፈረሙን ተከትሎ በክለቡ ባለቤቶችም መበሳጨታቸውን የተገለጸው። አርሰናሎች ጋብሪኤል ሄሱስ እና ቡካዮ ሳካን በጉዳት ሲያጡ አሰልጣኝ ሚኬል አርቴታ አጥቂ እንደሚገዛላቸው ቃል ተገብቶላቸው እንደነበር ነው የሚገለጸው። አርቴታ ለኦሌ ዋትኪንስ 60 ሚሊዮን ፓውንድ ወጪ እንዲሆን ቢጠይቁም የክለቡ ኃላፊዎች ግን ከ40 ሚሊዮን ፓውንድ በላይ ማውጣት አለመፈለጋቸው ነው የተዘገበው። ሚኬል አርቴታ ከክለብ ውስጥ እንግዲህ ባሉ አንዳንድ ኃላፊዎችም የመታለል ስሜትም እንደተሰማቸው ነው የተነገረው። ስፔናዊ አሰልጣኝ ሚኬል አርቴታ ስለ ጉዳዩ ለጋዜጠኞች ሲናገሩ ተጫዋች ባለማስፈረማችን በጣም ተበሳጭተናል ሲልም ነው የተናገረው። ሊቨርፑልን አስቁመን ሊጉን እናሸንፋለን ብሏል ዴክላን ራይስ። የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች የሆነው ዴክላን ራይስ ቡድናቸው ሊቨርፑልን ማስቆም እንደሚችል ገልጿል። ዴክላን ራይስ ሲናገርም አላማችን ሊቨርፑልን አስቁመን የፕሪምየር ሊጉን ዋንጫ ማሸነፍ ነው ያለ ሲሆን እናደርገዋለን ሲልም ጨምሮ ተናግሯል። በዋንጫ ፉክክር ውስጥ እንሆናለን፣ አላማችንን ለማሳካትም የተወሰኑ ቡድኖችን እርዳታ ያስፈልገናል ሲል ነው ዴክላን ራይስ እንዲሁ የተናገረው። ሚኬል አርቴታም ስለ ካይ ሃቨርትስ ጥቅም አንዳንድ ማብራሪያዎችን ሰጥቷል። ካይ ሃቨርትስ ጠንካራ ተጫዋች ነው። ጄኔቲኩ ጥንካሬ ያለው እናም ደግሞ በጣም ጠንካራ የአካል መዋቅር ያለው ተጫዋች ነው። እንዲያደርግ የጠየቅነውን ማንኛውንም ነገር ለማድረግ ደስተኛ ነው። ፊት ለፊት መሮጥ፣ ፕረስ ማድረግ፣ ረጅም ርቀትን መሸፈን፣ ሁሉንም ነገር ያደርጋል። ጠንካራ ነው። ሰውነቱ ሁሉንም ነገር ይታዘዝለታል። እናም ደግሞ ራሱንም ይንከባከባል። እንደ ባለሙያ ስትመለከቱት ሕይወቱን እንዴት እንደሚኖር ብታዩ እንከን የለሽ ነው። ራሱንም በእጅጉ የሚጠብቅ ተጫዋች ነው። ከየትኛውም ተጫዋቾች የበለጠ ጠንካራ ሰራተኛ ነው። ይህ በእንዲህ እንዳለ ደግሞ በአጋጣሚ አይደለም፣ ብልህ ስለሆነ ነው ብዬ አስባለሁ። ለሱ የሚጠቅመውንና የማይጠቅመውን ያውቃል። እንዴትም እንደምናሰለጥነው ወይም ደግሞ እንዴትም እንደምናሰልፈው ያውቃል ሲል ነው የተናገረው። ቶማስ ፓርቴ በክለቡ ከቆየና በቀጣይ የክረምት የዝውውር መስኮት ደግሞ ማርቲን ዙቢሜንዲ ፊርማውን የሚያኖር ከሆነ በአርሰናል የመሀል ሜዳ ላይ የተለያዩ ጥልቀቶች ሊኖሩ እንደሚችሉ ይነገራል። ዴክላን ራይስ፣ ማርቲን ዙቢሜንዲ፣ ቶማስ ፓርቴ፣ ሚኬል ሜሪኖ እና እንዲሁ ማርቲን ኦዴጋርድ፣ ኢታን ንዋኔሪ በዛ ቦታ ላይ መጫወት የሚችሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። ምናልባት እነዚህ ሁለት ነገሮች የሚሳኩላቸው ከሆነ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። ተስማሚ ዋጋ ከቀረበላቸው ከማንቸስተር ዩናይትድ ጋር ሊለያዩ እንደሚችሉ ይታመናል። ማንቸስተር ዩናይትድ ለአካዳሚ ፈርጦቹ አሌሃንድሮ ጋርናቾና ኮቢ ማይኑ በክረምቱ የዝውውር መስኮት የሚመጡ ጥያቄዎችን በትኩረት ይመለከታሉ። ሆኖም ግን ጥሩ የሚባል የዝውውር ጥያቄ ከመጣ ማንቸስተር ዩናይትድ አይኑን እንደማያሽ ነው እየተዘገበ የሚገኘው። ለሁለቱም ተጫዋቾች ከ120 እስከ 130 ሚሊዮን ዩሮ ማቅረብ የሚችል ክለብ ካለ ለድርድር ክፍት እንደሚሆኑ ተያይዞ ተዘግቧል። ኤክረም ኮኑር ነው መረጃውን ያጋራው። የኔፕልሱ ክለብ ናፖሊ sporting director የሆኑት ጂኦቫኒ ማና አርጀንቲናዊውን አጥቂ አሌሃንድሮ ጋርናቾን ለማስፈረም ጥያቄ አቅርበው እንደነበር አረጋግጠዋል። ጋርናቾን ለማስፈረም ፈልገን ነበር፣ ለማንቸስተር ዩናይትድም ጠቃሚ የሆነ ጥያቄን አቅርበን ነበር። እርሱም ፕሪሚየር ሊጉን ለቆ ለመሄድም ጥሩ እንግዲህ ጥቅማ ጥቅሞችን ፈልጎ ነበር። ነገር ግን እኛ ለተጫዋቾቻችን ይህንን ማድረግ አንችልም ሲልም ነው እንዲሁ የተናገረው ጂኦቫኒ ማና። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አሌሃንድሮ ጋርናቾና ኮቢ ማይኖን ሊሸጥ እንደሚችል ግን ቀደም ብዬም ገልጬላችኋለሁ። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው መረጃ ቺዶ ኦቢ ማርቲን ከዋናው ቡድን ጋር የመጀመሪያ ልምምዱን ማድረጉ እየተገለጸ ይገኛል። ከአርሰናል የፈረመው ይሄ ታዳጊ ተጫዋች ምናልባት በማንቸስተር ዩናይትድ ቤት አሁን ላይ በዋናው ቡድን ውስጥም እድሎችን ሊያገኝ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ሁለቱን የእግር ኳስ ፈርጦች እንመልከት። ዛሬ እንግዲህ የትውልድ ቀናቸውን ወይም ደግሞ ልደታቸውን እያከበሩ ይገኛሉ። ክሪስቲያኖ ሮናልዶና ኔይማር ጁኒየር ናቸው። ዛሬም February 5 ቀን ሁለቱም በተመሳሳይ የተወለዱት። ሮናልዶ 40ኛ ዓመቱን ደፍኗል። በአንጻሩ ኔይማር ጁኒየር ዛሬ 33ኛ ዓመቱን እያከበረ ይገኛል። ሮናልዶን በማስቀደም እንጀምር። ታላቁ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በማንቸስተር ዩናይትድ ቤት ትልቅ ክብር የሚሰጠውን 7 ቁጥር ለአንድ ፖርቱጋላዊ ታዳጊ እንዲለብስ ሲሰጡት በብዙዎች ዘንድ ግርምትን የፈጠረ አጋጣሚ ነበር። ምን ያክል ልጁ ቢያሳምነው ነው ኤሪክ ካንቶና፣ ዴቪድ ቤካም፣ ጆርጅ ቤስት ያጠለቁትን ቁጥር የሰጠው? የአብዛኞቹ የእግር ኳስ ቤተሰቦች ጥያቄ ነበር። በክለቡ ባሳለፈው የ6 ዓመታት ቆይታ ግን የተጠራጠሩትን ብቻ ሳይሆን የሚጠይቁትንም ጭምር አምኖ ለመቀበል የሚያቅቱ ትርኢቶችን አስመልክቷል።
ከየትኛውም የሜዳ ክፍል የሚሰዳቸው ኳሶችም ልክ እንደ ማግኔት ማረፊያቸው ተመሳሳይ ቦታ ነው። የሚያርፈውም ጎልና ጎል ውስጥ ብቻ። ኳስን ይዞ ሲገሰግስ ተከላካዮችን ለማቆም ሳይሆን ለመግጠም የሚፈሩት ተጫዋች፣ አሸናፊነትና ተስፋ አለመቁረጥን በመድኃኒት መልክ የወሰደ እስኪመስልም ታላቅነቱን በገሃድ ያስመሰከረም፣ ቀጣዩ መዳረሻው ስፔን አድርጎ እግሩንም ከሳንቲያጎ ቤርናቢው ስቴዲየም ላይ አሳረፈ። ሪያል ማድሪድ ወደ አውሮፓ ንግስናቸው ለመመለስ ባየር ሙኒክ በቀዝቃዛው ምሽት በገዛ ደጋፊያቸው ፊት አፊዞባቸዋል። የአትሌቲኮ ማድሪድ ደጋፊዎች ለ100 ዓመታት የሚያወሩትን መጥፎ ጠባሳም ጥሎባቸዋል። ዩቬንቱሶች 7 ቁጥርን እንዲፈሩ አድርጓቸዋል። የጓርዲዮላው ባርሴሎና እንዲበታተን ትልቁ አሻራን አስቀምጧል። ይህ ሁሉ ነገርን የከፈለው እምነት የጣሉበትን የሪያል ማድሪድ ደጋፊዎችን ፈገግታ በየዕለቱ ለመመልከት ብቻ ነበር። የቻምፒየንስ ሊግ ምሽቶች በደረሱ ቁጥር የመጽሔቶች ቁንጮ፣ የጋዜጠኞች ሂስ፣ የመረጃዎች ርዕስም የሚሆነው ስም ያለማቅማማት አንድ ሆነ፣ ክሪስቲያኖ ሮናልዶ። ሌሎች አንድ ያሳክተው መገለጫቸው የሚያደርጓቸውን ታላላቅ ሽልማቶች ክሪስቲያኖ ሮናልዶ ደጋግሞ ተጎናጽፏቸዋል። ለሌሎች መገለጫ ቢሆንም ለሱ ግን ከማጌጫ ያለፉ ትርጉም አልነበራቸውም። በእሱ አስተሳሰብ ሁሌም ነገ አለ። ጂያንሉጂ ቡፎን፣ እንዲሁ ኦብላክ፣ ዳቪድ ደኪያ፣ ቲቦ ኩርቱዋ፣ ማኑኤል ኑዌር፣ ቪክቶር ቫልዴስ፣ ፒተር ቼክ እና የመሳሰሉ ታላላቅ ግብ ጠባቂዎች በእግሩ አርጩሜ ክፉኛ ከቆሰሉ ግለሰቦችም ዋነኞቹ ናቸው። ሚሊዮኖች የእሱን ስኬት ወደ ላይ እየተመለከቱ ተስፋ ይሰንቃሉ። አያሌ ታዳጊ እግር ኳስ ተጫዋቾች ፈለጉን ለመከተል ይፈልጋሉ። ምክንያቱም ክሪስቲያኖ ሮናልዶ አንድ ተራ የግለሰብ ስም ሳይሆን ጽናትና ስኬት የሚቀዱበት ትልቅ ቃል ነው። የትክክለኛ መንገድ አመልካችም ቀለም ነው። የአሸናፊነት ፎርሙላ ነው። በሌላ በኩል ያለ ኃጢአቱ ስድቦች የተቸነፈሩበት፣ የቡድን አጋሮቹ ሳይቀር በከፍታው የሚቀኑበት፣ ለበጎ ተግባሩ ምላሽ የተሳለቀበት፣ እግር ኳስ ዓለም ላይ እንግዲህ የይቅርታ ደብዳቤ የሚገባው ሆደ ሰፊም የእግር ኳስ ቅጽልም ነው ክሪስቲያኖ ሮናልዶ። የክሪስቲያኖ ሮናልዶ የአውሮፓ ቆይታ በየትኛውም ጤናማ እንግዲህ ፍጥረት የሚደገም አይመስልም። እስከ ምድር ፍጻሜ ትውልድም ሲመኘው የሚኖረው ተረት ተረት ሆኖ አሁንም ተስሏል። ስፖርቲንግ ሊዝበን፣ ማንቸስተር፣ ማድሪድ፣ ቱሪን የነበረው የንግስና ዓመታቱም ተቋጭቶ በአውሮፓ ውድድሮች ፈቀቅ ቢልም የእሱ የሜዳ ላይ ተግባር መቼም በማንም አይደገምም። የጎል ማሽን፣ የስኬት ጥማተኛ፣ የብዙዎች ተምሳሌት ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 40ኛ ዓመቱን እያከበረ ይገኛል። የሳዑዲ የእግር ኳስ አብዮትን የቀየረ፣ ብዙ ሚዲያዎች ሳዑዲ ሊግን ለማስተላለፍ እንዲጣደፉ ያደረገ፣ ከዚህ ቀደም ታይቶ በማይታወቅና ብዙ ኮከብ ተጫዋቾችም ወደ ሳዑዲ እንዲጎርፉ መንገዱን ከጠረገ፣ ማንም አይቶት የማያውቀው፣ እነማን ክለቦች እንደሚጫወቱ እንኳን የማይታወቅ የነበረውን የዓለም የእግር ኳስ አፍቃሪ አሁን ላይ እያንዳንዱን ጨዋታ እንዲከታተለው አድርጎታል። ከታናናሽ እስከ ታላላቅ ሚዲያዎች ስለዚህ ሊግ መዘገብ ጀምረዋል። የሳዑዲ የእግር ኳስ አብዮት ብቻ ሳይሆን የሀገሪቱንም ገጽታ ጭምር በዚህ የእግር ኳስ ኮከብ የበለጠ አድምቆታል። ማንቸስተር ዩናይትድ ብዙ ዋንጫዎችን ወደ ኦልድትራፎርድ ያመጣላቸውን ከቀድሞ ኮከባቸው ክሪስቲያኖ ሮናልዶ ያደረጉት ፍቺ ተቀባይነት ያልነበረው ቢሆንም እሱ ግን ሁሌም ሌላ ድል የሚናፍቅ፣ በፍጹም ባለው ሀብት፣ ባለው ስኬት፣ ባለው ምቾትና ሽልማቶች የማይዘነጋ፣ ሁሌም ለሌላ የስኬት ማማ የሚተጋ የዓለም የእግር ኳስ ኮከብ ተጫዋች ነው። በእያንዳንዱ ጨዋታ ጎል ለማስቆጠር የሚያደርገው ጥረትን ስታይ 923 ጎሎች ያስቆጠረ አይመስልህም። በእያንዳንዱ ጨዋታ ክለቡ እንዲያሸንፍ የሚያደርገውን እንቅስቃሴ ስትመለከት ከ30 በላይ ዋንጫዎች የወሰደ አይመስልህም። ከዛ በላይ እንግዲህ ለመናገርም ትቸገራለህ። ጎል አስቆጥሮ ደስታውን የሚገልጽበት መንገድ የመጀመሪያ ጎሉን ያስቆጠረ ነው የሚመስለው። ጨዋታውን አሸንፎ የሚደሰተው ደስታን ስታስተውል ከ700 በላይ ጨዋታዎችን ያሸነፈ በፍጹም አይመስልም። ለስኬት ለማሸነፍ ሁሌም እንደ አዲስ የሚፋለም ድንቅ ተጫዋች ነው። በእግር ኳስ ብቻ ሳይሆን በሌላ የስራ ዘርፍ ላይ ያሉ ሰዎችም ተስፋ አለመቁረጥን ሁሌም ከዚህ ሰው ይማራሉ። ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእግር ኳስ ከሜዳ እንግዲህ ውጪ ለግላዊ ሽልማቶች ትልቅ ቦታን ይሰጣል በማለት ወቀሳ የሚቀርብበት ሮናልዶ ከሜዳ ውጭ የሚያደርጋቸው የሰብአዊ ስራዎች ግን ሰብአዊነትን የተላበሱና ለሌሎችም ቅድሚያ የሚሰጥ ትልቅ ልብ ያለው መሆኑን ቁልጭ አድርጎ የሚያሳዩ ናቸው። ትልቅ ገቢ በማግኘት የዓለማችን ቁጥር አንድ መሆን የቻለው ሮናልዶ በሌላ በኩል ደግሞ በሰብአዊነት የሚያደርገው ወጪዎችና የሚያከናውናቸው ስራዎችም የዓለማችን ቁጥር አንድ ለሰብአዊ ወይም ለበጎ አድራጎት ስራዎችም የሚውል የእግር ኳስ ተጫዋች እንዲሆን አድርጎታል። ብዙዎች ስለ ሮናልዶ የማያውቁት ነገር የፖርቱጋላዊ ኮከብ ከተነገረለት በላይ ባገኘው አጋጣሚ የሌሎች ሰዎችን ሕይወት ለመቀየር ሁሌም የሚታትርና ለብዙዎች ዓላማችን እንግዲህ ላይ ለሚገኙ የሰብአዊ እርዳታ አቅራቢዎችን በየጊዜው በተከታታይ ያለማቋረጥ ሰብአዊ እርዳታዎችን የሚያደርግ መሆኑ ነው። በእግር ኳስ ሜዳ ሮናልዶን የሚደግፉ ብዙ ሊኖሩ ይችላሉ። ነገር ግን በሚያደርጋቸው ሰብአዊ ድርጊቶች የዓለም ሕዝብ በአንድ ላይ እንዲደግፉት የሚያደርጉ ስራዎች ናቸው። ሮናልዶ ለደጋፊዎቹ ሜዳ ላይ ማስደሰት ብቻ ሳይሆን ከሜዳ ውጪም ለታመሙ፣ ለአቅመ ደካሞችም፣ በተፈጥሮ አደጋ ለተጎዱትም፣ በሌሎች ነገሮችም የደረሰባቸው ሰዎች እርዳታ በመስጠትም ግንባር ቀደም የእግር ኳስ ተጫዋች ነው። ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዳ ሲልቫ ከሜዳ ውጪ ምን ሰርቷል የሚለውን እንመልከት። እንደ አውሮፓውያኑ አቆጣጠር በ2004 በሀገረ ኢንዶኔዥያ ኃይለኛ የሆነ ነገር ተፈጠረ። እንግዲህ ብዙዎች በዚህ አደጋ ከቤት ንብረታቸው ተፈናቅለዋል። ብዙዎች ደግሞ ሕይወታቸውን የሚያጡ አሉ። በዛኛው ዓመት በ11 ሀገራት 230 ሺህ ሰዎችም ሕይወታቸው አልፎ ነበር። በዚህ ምክንያትም ከቤተሰቡ የተለየው ሕፃን የሮናልዶ ማሊያን ለብሶ እርዳታውን ይጠባበቃል። ስሙ ማሩንቲስ ይባላል። ይህ ሕፃን የሮናልዶ ማሊያን በመልበስ ሮናልዶን ማግኘት ህልሙ እንደሆነና ከዚህ አደጋ መትረፉን በተለያዩ ማህበራዊ ሚዲያዎች ፎቶዎች ይታያሉ። ሮናልዶን በ2005 ወደ ሀገረ ኢንዶኔዥያ ድረስ በመሄድም ይህንን አግኝቶ ወደ ስፖርቲንግ ሊዝበን አካዳሚ እንዲቀላቀል አድርጎታል። ይህ ህፃን በኳስ ፍቅርም የነበረውና ኳስ መጫወት ህልሙ እንደሆነ በተደጋጋሚ ተናግሯል። በስፖርቲንግ ሊዝበን በመሆኑም ደስተኛ እንደሆነ ተናግሮ ነበር። ሮናልዶ ከዚህ በተጨማሪ በገንዘቡን በማገዝ ለቤተሰቡ ቤት እንዲሰራላቸው በማድረግም ትልቅ ስራን መስራት ችሏል። ማሩንቲስ በሮናልዶ እገዛ ስፖርቲንግ ሊዝበን ከገባ በኋላ እኔ ህልሜ ፕሮፌሽናል እግር ኳስ ተጫዋች መሆን ነው። በፖርቱጋል ክለቦችም ኳስ መጫወት ፈልጋለሁ። እናም ለፖርቱጋል ብሔራዊ ቡድንንም ወክዬ መጫወት ህልሜ ነው ሲል ተደመጠ። ማሩንቲስ በ8 ዓመት እያለ ነበር አደጋው ያጋጠመው። እናም ይህ በነበረበት ቅጽበትም ወደ ዛፍ ወጥቶ ለጥቂት መትረፍ እንደቻለ ይነገራል። ለ3 ሳምንታት ብዙ ችግሮችን ያሳለፈው ይህ ህፃን በመጨረሻም ከአባቱ ጋር ተገናኘ። ነገር ግን እናቱና እህት ወንድሞቹ በአደጋው ግን ህይወታቸውን አጥተው ነበር። የህፃናቶችን ነገር በፍጹም ማየት የማይፈልግ ክሪስቲያኖ ሮናልዶ። በ2012 አንድ በህመም ይሰቃይ የነበረ የ9 ዓመት ስፔናዊ ኑሃዚን ጉሊየን ለማዳን ሙሉ ወጪውን እንደሚሸፍን በመላው ዓለም ከተሰማ በኋላ በሰዎች ልብ እንዲገባ ብዙዎች አስችሏል። ጉሊየን ከአንድ ዓመት በኋላ ህይወቱን ቢያጣም ሮናልዶ ግን ይህንን ህፃን ለማዳን ያደረገው ጥረት ግን በብዙዎች ታትሞ እንዲኖር አድርጎታል። የኑሃዚን ጉሊየን ወላጆች ክሪስቲያኖ ሮናልዶን ከማግኘታቸው በፊት የልጃቸው የሚታከምበት ደረጃ በማለፉ የመትረፍ እድሉ ትንሽ እንደሆነና ምናልባትም ትንሽ እድል ካለው ብዙ ገንዘብ ተከፍሎ የተሻለ ሕክምና እንዲያገኝ ነገራቸው። ይህንን ሁሉ የሰማው ሮናልዶ ያለው የመትረፍ እድል ትንሽ ቢሆንም እሱን ለማዳን የሚቻለውን ሁሉ እንዳደረገ ነው የሚነገረው። በመጀመሪያ 2014 የ10 ወር ህፃን ስፔናዊው አይሪክ ኦርትስ ክሩዝ ይባላል። የሚደረገውን ቀዶ ጥገና ወላጆቹ በቂ ገንዘብ ማግኘት ስላልቻሉ ወደ ክሪስቲያኖ ሮናልዶ በመሄድ አንድ የአንተን ፊርማ ያለው ማሊያ ስጠንና እኛ ደግሞ ለጨረታ አቅርበን በምናገኘው ገንዘብ ልጃችንን እናሳክማለን ሲሉ ጠየቁት። ሮናልዶም እንዲህ አላቸው፣ እኔ የተሻለ ሀሳብ አለኝ በማለት ራሱ 50 ሺህ ፓውንድ በመክፈልም ሙሉ ወጪውን በመሸፈን ህፃን ልጆቹን ማዳን ችሏል። ከዚህ በተጨማሪም ኤሪክ ለሚኖረው ተጨማሪ ወጪዎችም በእያንዳንዱ ለሚኖረው የሕክምና ክትትልም በየጊዜው 5000 ፓውንድ እስከ መጨረሻው በመክፈልም ወደ ሙሉ ጤንነቱ መመለሱን አረጋግጧል። በመጨረሻም ማሊያውን በፊርማ አድርጎ በስጦታ መልክ ሰጣቸው። በ2014 የዓለም ዋንጫ ክሪስቲያኖ ሮናልዶ zigzag መስመር ያለውን የጸጉር አቆራረጥን በመቆረጥ ታይቷል። የሮናልዶ ሀገር ፖርቱጋል ከአሜሪካ ጋር 2-2 በተለያየችበት ጨዋታ ድንቅ ብቃቱን ከማሳየቱ አልፎ ጭንቅላቱ ላይ እንግዲህ ቀዶ ጥገና ላደረገው ስፔናዊ ሕፃን አይሪክ ኦርቱስ ክሩዝም ድጋፉን የ zigzag የጸጉር አቆራረጥን በመቆረጥም ማሳየት ችሏል። ብዙዎች በጣም ኋላ ቀርና ፋሽኑ ያለፈበት ሲሉ ወቅሰውት ነበር። ብዙዎች ሮናልዶ ለምን እንደዚህ አይነት የጸጉር አቆራረጥ እንደተጠቀመም ሳያውቁ ነበር ኋላ ቀር የጸጉር ቁርጥም ሲሉ የሳቁበት። እሱ ግን ሰብአዊነቱን ለዓለም አሳይቷል። በፋሽኑ የማይታማው ሮናልዶ እንደዚህ ያደረገው በጭንቅላቱ ላይ እንግዲህ ካደረገው ቀዶ ጥገና በኋላ ለሕፃኑ ማስታወሻ እንዲሆን እንደነበረም ነው የተገለጸው። በፖርቱጋል ትንሽዬ የድሃ መንደር መነሻውን ያደረገው የእግር ኳስ ገጸ በረከት ሮናልዶ በደሳሳ ጎጆ ውስጥም የሰቆቃ ሕይወትን ከመኖር በዓለም ትልቅና ወደር ወደማይገኝለት የስኬት ጫፍም ደርሷል። ያልተኖረው ልጅነት በዚህ የድህነት መዲና በሆነችው ትንሽዬ መንደር መነሻውን አድርጎ ዓለምን በስኬት እስከ መማረክም ነገን ተስፋ የመኖርም ትክክለኛ ተምሳሌቱ ሮናልዶ በጽናት የተገነባውን ሕያው ማንነቱን ለእግር ኳስ ዘላለማዊ ሕይወት ሰጥቶ እነሆ ዛሬ 40 ዓመቱን ደፍኗል። ለበርካቶች የደስታ ሚስጥር በመሆንም አያሌ ጀብዶችን በልዩነት የፈጸመው የእግር ኳሱ ቁንጮ ያኔ ከ40 ዓመታት በፊት ልክ በዛሬዋ ቀን እየደበዘዘ ለመጣው የዓለም እግር ኳስ ሕይወትም እንዲዘራም እሱ ተወልዷል። ሮናልዶ በእግር ኳስ ሕይወቱ 1261 ጨዋታዎችን አድርጎ 923 ግቦችን አስቆጥሯል። 257 አሲስቶችን አድርገዋል። 833 ጨዋታዎችን በድል አጠናቋል። 236 ጨዋታዎችን በአቻ ውጤት አጠናቋል። 192 ጨዋታዎች ደግሞ ተሸንፎ 590 ግቦችን በቀኝ እግሩ፣ 178 ግቦችን በግራ እግሩ፣ 172 ግቦችን በፍጹም ቅጣት ምት፣ 64 ግቦችን በቅጣት ምት፣ 153 ግቦችን በግንባር፣ ሁለት ግቦችን በሌላው አካል ጎል ማስቆጠር ችሏል። ሶስት ጊዜ የፊፋ የአመቱ ምርጥ ተጫዋች ሽልማት፣ አምስት ባሎን ዶር፣ አራት የዩኤፋ የአመቱ ምርጥ ተጫዋች ሽልማት፣ አራት የአውሮፓ የወርቅ ጫማ፣ አንድ የፊፋ ፑሽካሽ አዋርድ፣ ሁለት የጣሊያን ሴሪኤ የአመቱ ምርጥ ተጫዋች፣ ሁለት የእንግሊዝ ፕሪምየር ሊግ የአመቱ ምርጥ ተጫዋች፣ ዘጠኝ የፖርቱጋል የአመቱ ምርጥ ተጫዋች፣ 21 አመታት እንግዲህ የአመቱ ከፍተኛ ግብ አስቆጣሪ፣ ሶስት የማንቸስተር ዩናይትድ የአመቱ ምርጥ ተጫዋች፣ ሁለት ጊዜ የሪያል ማድሪድ የአመቱ ምርጥ ተጫዋች፣ ሶስት ጊዜ የዩቬንቱስ የአመቱ ምርጥ ተጫዋች፣ አንድ ጊዜ የአልናስር የአመቱ ምርጥ ተጫዋች በመባልም እንዲሁ ተመርጧል። አንድ የአውሮፓ ዋንጫ፣ አምስት የአውሮፓ ቻምፒየንስ ሊግ፣ አራት የፊፋ ክለቦች ዓለም ዋንጫ፣ ሶስት የእንግሊዝ ፕሪምየር ሊግ፣ ሁለት የስፓኒሽ ላሊጋ፣ ሁለት የጣሊያን ሴሪኤ፣ ሶስት የአውሮፓ ሱፐር ካፕ፣ አንድ የአውሮፓ ኔሽንስ ሊግ፣ አንድ የእንግሊዝ ኤፍኤ ካፕ፣ ሁለት የስፔን ኮፓ ዴል ሬይ፣ አንድ ኮፓ ኢታሊያ፣ ሁለት የካራባኦ ካፕ፣ ሁለት የስፔን ሱፐር ካፕ፣ ሁለት የጣሊያን ሱፐር ካፕ፣ አንድ የእንግሊዝ ኮሚኒቲ ሺልድ እና አንድ የፖርቱጋል ሱፐር ካፕን ማሸነፍ የቻለ ተጫዋች ነው። ክሪስቲያኖ ሮናልዶን የምትጠላው ከሆነ ወይም ደግሞ ከምትወደው ተጫዋች ይበልጥብሃል ወይም ደግሞ አንድ ቀን የምትደግፈውን ቡድን አፈራርሶብሃል ይላል ዦዜ ሞሪኖ ስለ ሮናልዶ ሲናገር። ክሪስቲያኖ ሮናልዶ በ Guinness World Book of Records የተመዘገቡ ስኬቶችም አሉት። በኢንስታግራም ብዙ ተከታይ ያለው ሰው ነው። 100 የቻምፒየንስ ሊግ ግቦችን ያስቆጠረ የመጀመሪያው እግር ኳስ ተጫዋች በሚልም በ Guinness Book of Records ላይ ተመዝግቧል። ብዙ የቻምፒየንስ ሊግ ግቦችን ያስቆጠረ የሚለውንም ተመዝግቦለታል። ብዙ የሀገራት ጨዋታዎችን ያደረገ በወንዶች በቀዳሚነት ተቀምጧል። በሀገራት ጨዋታም ብዙ ግቦችን ያስቆጠረ የሚለውንም ሪከርድ በ Guinness Book of Records ተመዝግበውለታል። ሮናልዶ 30 ዓመቱ በኋላ 460 ግቦችን አስቆጥሯል። ይህም በእግር ኳስ ምርጥ ጨራሽ ከሚባሉት እግር ኳስ ተጫዋቾች ሳሙኤል ኤቶ፣ ከቴሪ ዳንኤል ኦንሪ፣ ከዲዲዬ ድሮግባ፣ ከዌይን ሩኒ፣ ከሩድ ቫን ኒስትሮይ፣ ከሩብን ቫን ፐርሲ እና ከዲየጎ ፎርላንም በእግር ኳስ ሕይወታቸው ካስቆጠሯቸው ጎሎችም ጭምር ይበልጣል። አንድ አስተማሪ በክፍል ውስጥ ያሉ ተማሪዎችን ዝም ማስባል ሊያቅተው ይችላል። ክሪስቲያኖ ሮናልዶ ግን 90,000 በአንድ ስቴዲየም ያሉ ሰዎችን ዝም ሲያስብል አይቻለሁ ብሏል። ጉቲ ነው ይህንን ሀሳብ የቀድሞ የሪያል ማድሪድ ተጫዋች የተናገረው። ሌላኛው ኔይማር ጁኒየር ነው። ኔይማር ጁኒየር ልክ እንግዲህ ዛሬ February 5 ዓለማችን ካየቻቸው ሌላኛው ምርጥ ተጫዋች መካከል ጥበበኛው ኔይማር ዳ ሲልቫም ዛሬ 33ኛ ዓመቱን እያከበረም እንዲሁ ይገኛል። በእግር ኳስ ዓለም እየተጫወቱ ከሚገኙ ምርጥ የእግር ኳስ ተጫዋቾች ሊዮኔል ሜሲ፣ ሮናልዶ፣ ካሪም ቤንዜማ፣ ሌቫንዶስኪ፣ ሃሪ ኬን፣ ደብሮይና፣ ሳላህ እና ምባፔ መጥራትም እንችላለን። አሁንም እንግዲህ እየተጫወቱ ከማይገኙ ተጫዋቾች ደግሞ ሮናልዲኒሆ ጎቾ፣ ፔሌ፣ ማራዶና፣ ዚዳንና ሌሎችንም መጥቀስ እንችላለን። ደረጃውን በትክክል ማስቀመጥ ባንችልም በእነዚህ ምርጥ እግር ኳስ ተጫዋቾች መካከል ብራዚላዊው ጥበበኛ ኔይማር ጁኒየርም አንደኛው ነው። ኔይማር ጁኒዮር የ4 ወር ሕፃን እያለ እንግዲህ ከአደጋ ከተረፈ በኋላ ወላጆቹ አሞታል በማለትም ወደ ሆስፒታል ለመውሰድ ታክሲ ያዙ። ታክሲ በከፍተኛ ፍጥነት በምትሄድበት ወቅትም ከአንድ ተራራ ጋር ተጋጨች። ከተራራው ጋር መጋጨቷ ምናልባትም ለኔይማር ለወላጆቹ መትረፍ ትልቅ ተራን ተጫውቷል። ኔይማር በተከሰተው ግጭት ምክንያት ምንም አይነት ድምፅም ሆነ እንቅስቃሴ አልነበረውም። ይሁን እንጂ በተደረገለት ጥሩ ሕክምና ለመትረፍም እንዲሁ ችሏል። ኔይማር ከሕፃንነቱ ጀምሮ ጠንካራ፣ ፈጣንና ጎበዝ ሰው ነው። ኔይማር በጣም በዝቅተኛ የኑሮ ደረጃ በነበራቸው ወላጆች የተወለደ በመሆኑ ድህነትን እና ደግሞ ማጣትን ምን እንደሆነ በደንብ አድርጎ የሚያውቅ ሰው ነው። ኔይማር በሀገረ ብራዚል ሳኦ ፓውሎ የተባለች ከተማ የተወለደ ሲሆን ያደገበት አካባቢ ደግሞ በብዛት ድሆች ማህበረሰቦች በሚኖሩበት አካባቢ እንደሆነም ይገለጻል። በሞጊ ዳስ ክሩዝ ሳኦ ፓውሎ ብራዚል በ February 5 1992 ነው የተወለደው። ጥበብን በማስተዋወቅ የማትታማው ብራዚል ይህንን ድንቅ ልጅ ለዓለም ለማስተዋወቅም አላቃታትም። በ11 ዓመቱ ሳንቶስ በእግር ኳስ ክለብ ተቀላቀለ። በ20ኛ ዓመቱ 100 የፕሮፌሽናል ግቦች ላይ መድረስ ችሏል። በ2017 የዓለማችን ውዱ ዝውውር በኔይማር የተያዘ ነው። በባርሴሎና ወደ ፒኤስጂ መካከል የተደረገ 222 ሚሊዮን ዩሮ ያወጣ ዝውውር።
ኔይማር ብራዚል ብሔራዊ ቡድንን በ2013 ይዞ የኮንፌዴሬሽን ካፕን እንዲሁም ደግሞ በ2016 ኦሎምፒክ gold medal ንም እንዲያነሱም ትልቁን አስተዋጽኦ ያበረከተ ሰው ነው። ኤምኤስኤን በባርሴሎና ዓለም ላይ ካስደመሙ የሶስት ተጫዋቾች ጥምረት አንዱ ነው። ሜሲ፣ ሱዋሬዝ እና ኔይማር በድንቅ dribble ኦችና በፈጠራዎቹ ደጋፊው እንዲዝናና በሚያደርገው የሚያስደምም ተሰጥኦ መድረስ የሚገባው ቦታ ላይ ሳይደርስ ቢቀርም ለእግር ኳስ ያበረከተው ልዩ ትውስታ ግን መርሳት ለእግር ኳስ አፍቃሪዎች በጭራሽ የማይቻል ነው። ብራዚላዊው ኔይማር ጁኒየር ዳ ሲልቫ ዛሬ 33ኛ ዓመቱን እያከበረ የሚገኝ ሌላኛው ኮከብ ተጫዋች ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖረው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።